ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አምሽታችኋል? እግዚአብሔር የተመሰገነ ይሁን። ጌታ እየሰጠን ስላለ መልካም ጊዜ እግዚአብሔር ስም የተባረከ ይሁን። ጌታ ረድቶን እያዘጋጀን ያለነውን የትምህርት ጊዜ ሶስተኛ ቀናችን ላይ ደርሰናል። በትላንትናው መርሃ ግብራችን የስቂውን አገልጋይ ምትክነት፣ የመሲሁን ምትክነት ከኢሳይያስ መልእክት ላይ ለመወያየት ለመነጋገር ሞክረናል። ጌታ እንደተናገረን አስባለሁ። ክብር ለጌታ ይሁን። በነበሩን 2 ቀናቶች ውስጥ የበጉን ምትክነት ከዘጸአት መጽሐፍ ምዕራፍ 12 እና ከኢሳይያስ መጽሐፍ ምዕራፍ 52 ቁጥር 13 እስከ 53 ቁጥር 12 ድረስ ተወያይተናል። የፋሲካው በግ ለሕዝበ እስራኤል ማለፊያ እንደሆናቸውና ከረጅም ጊዜ በኋላ ደግሞ እግዚአብሔር በነቢዩ በኢሳይያስ በኩል ትንቢታዊ ዝማሬን እንዴት እንዳመጣ፣ ያም ትንቢታዊ ዝማሬ ኢሳይያስን ከነቢይነት ባልተናነሰ ወንጌላዊ ሊያስብለው እንደቻለ ተወያይተናል። ኢሳይያስ የጌታ የኢየሱስ ክርስቶስ የመከራው ሁኔታን በደንብ የዘገበልን ነቢይ ነበረ። ዛሬ ደግሞ ከሐዲስ ኪዳን ከወንጌላት የመሲሁን ምትክነት የምንወያይ ይሆናል። ዛሬ የትምህርታችን የመሲሁን ምትክነት የምናየው ከወንጌላዊ ዮሐንስ እይታ ይሆናል። ከወንጌላዊ ዮሐንስ እይታ ይሆናል። የዮሐንስን ወንጌል ለመቃኘት እንሞክራለን። ወንጌል የሚለውን ቃል ከመፍታት እንጀምር። ወንጌል አማርኛ ቃሉ ከግሪክ ቃል የተወሰደ ሲሆን ትርጉሙ መልካም ዜና፣ ሰናይ ዜና፣ ደስ የሚያሰኝ ዜና፣ የምስራች ማለት ነው። የግሪክ አቻ ትርጉሙ ኢዋንጌሊዮን ከሚል ቃል ነው የመጣው። ኢዋንጌሊዮን የሁለት ቃላት ጥምር ነው። ኢው ከሚል prefix ቅድመ ቃልና አንጌሊዮን ከሚል ዋና ቃል የተወለደ ሐሳብ ነው። ኢው ማለት መልካም፣ አሪፍ፣ ደስ የሚያሰኝ፣ የሚያስደስት ማለት ሲሆን አንጌሊዮን ማለት ደግሞ ዜና፣ ብስራት ማለት ነው። በጥንቱ ዓለም ብዙ ጥቅም ላይ የሚውል ቃል ነበረ ይሄ ወንጌል ወይም ኢዋንጌሊዮን የሚለው ቃል። እና በጥንቱ ዓለም ከወንጌል ውጪ ወይም ከመንፈሳዊውም ቃና ወይም ፍታቴ ከመያዙም በፊት ለዓለማውያን የሚጠቀሙት ቃል ነበረ ወንጌል የሚለው ቃል። እና የምስራች የምስራች፣ መንግስታችን ሰፍቷል፣ በጠላት ሰፈር ላይ ግዛታችንን አስፋፍተናል፣ የምስራች፣ የንጉሠ ነገሥቱ እመቤት በሰላም ተገላግለዋል እየተባለ ወንጌል እየተባለ በአደባባይ ላይ ይህንን ወንጌል ደግሞ የሚናገር አዋጅ ነጋሪ ይባላል። ፈረሰኛ በፊቱ ይሄድለታል። ነጋሪት እያስጎሰመ ጥሩምባ እያስነፋ በገበያ መካከል በሕዝቡ መካከል እያለፈ ይህንን መልካም ዜና ያውጃል። እና New Testament ዓለም ውስጥ በዚህ መልኩ የሚውል ቃል ነበረ ወንጌል። በዚህ አግባብ ደግሞ የእኛ ቅዱሳት አባቶች ይህንን ቃል ወደ ክርስትናው በማምጣት እውነተኛው ደስ የሚያሰኝ ዜናማ እውነተኛው የምስራችማ ይሄ ነው ብለውት ነው የተጠቀሙት። መጽሐፍ ቅዱሳችን ውስጥ አራት ወንጌላት አሉን። የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌል። ሶስቱ ወንጌላት synoptic gospels ይባላሉ። Synoptic ጥንድ ወንጌላት ይባላሉ። Synoptic ማለት comprehensive and common view ማለት ነው። የተጨመቀ ተመሳሳይ እይታ ያላቸው እንደማለት ነው። ከግሪክ ቃል ነው የተወለደው synoptic የሚለው ቃል። ሲኖፕቲኮስ ከሚል የግሪክ ቃል ነው። ተመሳሳይ እይታ፣ ተመሳሳይ perception ማለት ነው። ለአንድ ነገር ያላቸው አስተያየታቸው ሲመሳሰል ማለት ነው። እና የማቴዎስ፣ የሉቃስ እና የማርቆስ ወንጌል synoptic ወይም ተመሳሳይ የተባሉት ብዙ ነገራቸው ተወራራሽና ተመጋጋቢ ስለሆነ ነው። እና ከታች ወደ ላይ ነው የጻፉት ይባላል። ከውልደቱ ወደ መስቀሉ ነው የጻፉት ወይም ወደ ማረጉ ነው የጻፉት። ማርቆስ ተአምራት ላይ አተኩሮ ጽፏል። ማቴዎስ ይሄ የመጣው መሲህ የብሉይ ኪዳን ፍጽምት ነው፣ የብሉያት ትንቢት መፈጸሚያ ነው፣ የአይሁድ ንጉሥ ነው፣ ሲጠበቅ የነበረው መሲህ እርሱ ነው ብሎ ሊያስተዋውቀን ሞክሯል።
ሉቃስ ደግሞ እኔ ሌሎቹ እንደዚህና እንደዛ መዘገቡ፣ እኔ ደግሞ በጥንቃቄ ከመጀመሪያ የነበረውን እስከ መጨረሻ ድረስ ልጽፍልህ መትጋቱ መልካም ሆኖ ታየኝ ብሎ ደግሞ narration ኑን የኢየሱስ ክርስቶስን ከውልደቱ አንስቶ እስከ መጨረሻ ያለውን በጥንቃቄ የተረከልን ሲሆን፣ አራተኛው ወንጌል ደግሞ የዘብዴዎስ ልጅ የሰሎሜ ልጅ ዮሐንስ የጻፈው ሲሆን በተለምዶ መንፈሳዊ ወንጌል ይባላል። ከሌሎቹ ወንጌላት የተለየ መሆኑ እነሱ ከታች ወደ ላይ ሲጽፉ እሱ ከላይ ወደ ታች የጻፈው እና የዮሐንስ ወንጌል ጸሐፊው ራሱን ዮሐንስ ነኝ ብሎ አያስተዋውቅም። ኢየሱስ ይወደው የነበረው ደቀ መዝሙር ብሎ ነው ራሱን የሚያስተዋውቀው። በጥንት ቤተ ክርስቲያን ዘንድ የነበሩ፣ በተለይ ደግሞ የዮሐንስ ቀጥታ ደቀ መዝሙሩ የነበረው ፖሊካርፕ፣ የቤተ ክርስቲያን አባት የነበረው አይሬኒየስ ግን ዮሐንስ በኤፌሶን ውስጥ ሆኖ ይህንን መጽሐፍ እንደጻፈ መስክረውለታል። ማቴዎስ፣ ማርቆስና ሉቃስ በሶስቱ በድምር ዮሐንስን 20 ጊዜ ሲጠቅሱ ዮሐንስ ግን ራሱን አንድም ጊዜ አልጠቀሰም። ስሙን መጥቀስ አላስፈለገውም ይሆናል። ምክንያቱም ተደራሲያኑ እርሱ ማን እንደሆነ በትክክል ሊያውቁ ይችሉ ይሆናል። ወይም ደግሞ ራሱን ከዛ picture ውስጥ በማውጣት ጌታ ኢየሱስን ለማሳየትም ብሎ ሊሆን ይችላል። መልእክቱ የተለየ ነው። ውቅሩ፣ ጽሕፈቱ ኢየሱስን በተለየ መልኩ ማስተዋወቅ assignment ኤ ነው ብሎ የያዘ ሰው ነው። ዮሐንስ ኢየሱስን የእግዚአብሔር ልጅ እንደሆነ ያሳየናል። ኢየሱስ እግዚአብሔር እንደሆነም ያሳየናል። የኢየሱስ ክርስቶስን ሰባት distinctive nature ኦች፣ ሰባት የተለዩ ማንነቶች ነግሮናል ዮሐንስ። ኢየሱስ ክርስቶስ በር፣ እውነት፣ መንገድ፣ ትንሣኤና ሕይወት፣ እውነተኛ የወይን ግንድ፣ እውነተኛ እረኛ እንደሆነ የነገረን ዮሐንስ ነው። ዮሐንስ ኢየሱስ ክርስቶስ በምድር ላይ ሲመላለስ ያደረጋቸውን ብዙ ተአምራቶች አልዘገበም። ነጥሎ ሰባት መዝግቧል። የመዘገባቸውን ደግሞ ምልክቶች ብሎ ይጠራቸዋል። በራሳቸው ምንም substance አይደሉም። ሁሉም የተደረጉት at the end of the day በቀኑ መጨረሻ ስለሆነ አካል ሊያመለክቱ ነው። እሱም ኢየሱስ ነው ነው። ክብር ለጌታ ይሁን። እና ዛሬ ወንጌሉን የሚነግረን ሰው ወይም የመሲሁን ምትክነት የሚያስታውቀን ሰው በአንድ ወቅት የነጎድጓድ ልጅ የተባለ፣ ኃይለኛነት ውስጡ የሞላው፣ በኋላ ግን ኢየሱስን ከማወቁና ከኢየሱስ ጋር ከመዋሉ የተነሳ የተለወጠ የፍቅር ሐዋርያ ሊባል የቻለ ሰው ነው። ኢየሱስ ይወደው የነበረ ደቀ መዝሙር ነው። የኢየሱስ የቅርብ ሰው ነው። የኢየሱስ የቅርብ ሰው ነው። ኢየሱስ በዛ የምጣር ውስጥ ሆኖ አለኝ የሚለውን እናቱን አምኖ የሰጠው ሰው ነው እና በኋላ ላይ ደግሞ በቤተ ክርስቲያን ምስረታ ውስጥ አዕማድ የሚባል ሰው ነው። ሰፋ ያሉ የክርስትና ስነ መለኮታዊ አስተንትኖቶች በዮሐንስ ወንጌል ውስጥ ታዝለዋል። ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 18 ድረስ የልጁ ማንነት፣ መለኮትነት፣ የልጁ በኋላ ላይ የልጁ የማዳን ስራ፣ የመንፈስ ቅዱስ ማንነት በዮሐንስ ወንጌል ውስጥ stress ተደርገው የተጻፉ ትምህርቶች ናቸው። የጻፈበትን ምክንያት በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ሲነግረን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሏል። ስለዚህ ዮሐንስ ጽሑፉ ወንጌል ሰበካዊ ነው፣ evangelistic ነው። እና evangelistic ነው ማለት እኛ በተለምዶ እንደምናውቀው ወንጌል ስርጭት ወይም ወንጌል ሰበካ ላልዳኑ ሰዎች ነው የምናደርገው። የለም አይደለም? ላልዳኑ ሰዎች፣ በጌታ ላልተጨመሩ፣ ቤተክርስቲያን ውስጥ ለሌሉ ሰዎች የምንሰብከውን ዮሐንስ ግን የጻፈው ቤተክርስቲያን ውስጥ ላሉ ሰዎች ነው። ስለዚህ ወንጌሉ ላልዳኑ ሰዎች ብቻ የሚሰበክ ነገር አይደለም። እውነት ነው፣ ላልዳኑ ሰዎች በጣም አጥብቀን የምንሰብከው ጉዳይ ነው። ይልቁኑ ደግሞ ለዳነውም ሰው የምንሰብከው ጉዳይ ነው። ምክንያቱም ለዳነው ሰው ለዳነበት ወንጌል ሌላ ብርቅም ድንቅም የነፍስም መብል ሊሆን የሚችል የተሻለ ዜና ሊኖረው ስለማይችል እና ዮሐንስ stress አድርጎ የሚጽፈው ይህንን ወንጌል ታምኑ ዘንድ እንድታምኑ የሚያምን እያለ የማያምን እያለ የሚያነጻጽረው የሚጽፈው ለዳኑ ሰዎች ነው። ዮሐንስ ወንጌል ሰባኪ ነው። ጌታን ላወቁም ላላወቁም ኢየሱስን ማስተዋወቅ ነው ዓላማው። በጽሁፍ ውስጥ ወንጌል ሰባካዊ ነው ያልኩበት ምክንያት ማመን፣ እምነት፣ የሚያምን የሚሉ ቃላት 100 ጊዜ ተጠቅሰዋል። Evangelistic fever አለበት፣ ወንጌላዊ ትኩሳት ውስጡ አለበት ዮሐንስ። ሁለተኛ ዓላማው ደግሞ ዕቅበተ እምነታዊ ነው ጽሁፉ። ኢየሱስ ክርስቶስ በትክክል ማንነቱን ማስተዋወቅ የዮሐንስ assignment ነበረ። አምላክ መሆኑን ማስተማር፣ ሰው መሆኑንም መናገር ዓላማው ነበረ። ጽሁፉ ንጽጽራዊ ጽሁፍ ነው። ሕይወት፣ ሞት፣ ፍቅር፣ ፍርድ፣ ጨለማ፣ ብርሃን፣ የእግዚአብሔር ልጅ፣ የዲያብሎስ ልጅ፣ ከታች መሆን፣ ከላይ መሆን እያለ በንጽጽር ነው ጽሁፉን የጻፈው። በተለየ መልኩ ደግሞ ዮሐንስ የኢየሱስ ክርስቶስ የቅርብ ሰው መሆኑን የምናመለክትበት አንዱ መገለጫው ጌታ ኢየሱስ ያደረጋቸው ብዙ ነገሮች አሉ፣ በሌሎች ወንጌላት ያልተዘገቡ። ዮሐንስ ምናልባት የቅርብ ሰው ስለሆነ ወይም እነሱ ዘንግተውት ይሁን ባይታወቅም ሌሎች ወንጌላት ላይ ያልተጻፉ በዮሐንስ ወንጌል የተቀመጡልን ነገሮች አሉ። ለምሳሌ ከሰማርያዊቷ ሴት ጋር ያደረገው ውይይት ሌላ ቦታ አልተጻፈም። ኢየሱስ ክርስቶስ ናትናኤልን የጠራበት መንገድ ሌላ ቦታ አልተጻፈም። ከፈሪሳውያን አለቃ ከኒቆዲሞስ ጋር ያወራው አልተጻፈም። ኢየሱስ በስተመጨረሻ የሊቀ ካህናትን ጸሎት ዮሐንስ 17 ላይ የጸለየውን ያን ውድ ጸሎት ሌሎቹ አልዘገቡልንም ወዘተ። ብዙ ነገር ዮሐንስ በተለየ መልኩ select out እያደረገ ነው የጻፈው። ዮሐንስ ይህን በሚጽፍበት ወቅት ምናልባት ሶስቱንም ወንጌላት የማንበብ እድል ስለነበረው ድግግሞሻዊ ጽሑፍ ላለመጻፍ ሲል ይመስለኛል እየነጠለ እነዚህን የጻፈው። በትክክል ያሳየን ነገር ግን አንድ ነው። ዮሐንስ የኢየሱስ ክርስቶስን ምትክነት በደንብ ከነገሩን አገልጋዮቹ የጌታ አገልጋዮች መካከል፣ የአዲስ ኪዳን አገልጋዮች መካከል ዮሐንስ ተጠቃሽ ነው። ክብር ለጌታ ይሁን። ዛሬ ምናልባት የትምህርታችን ርዕስ ብንሰጠው የአንድያ ልጁ ምትክነት ልንለው እንችላለን። የአንድያ ልጁን ምትክነት ልንለው እንችላለን። ቶሎ ቶሎ ትምህርታችንን ተምረን ከትምህርት ውስጥ እኔ observe ያረኳቸውን አራት ነጥቦች ተናግሬ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ጌታ እንዲያስተምረን አጭር ጸሎት እንጸልይ። ጌታ ሆይ እናመሰግንሃለን። ስላበዛህልን በጎነት፣ ስላበዛህልን ቸርነት፣ ስለ ሁሉ ስምህ የተባረከ ይሁን። ቃልህን እንድንማር፣ ስለ አንተ እንድንሰማ፣ በአንተ እንድንደሰት እድልን ስለሰጠኸን ስምህ ይባረክ። ጌታ ሆይ በዚህ ቤት ለተሰበሰበን ለሁላችን ደግሞ ምትክነትህን፣ ሞትህን፣ ትንሣኤህን፣ የማዳንህን ስራ ስንወያይ እኛ ልንረዳው ከምንችለው በላይ መንፈስ ቅዱስ ነው ሊያብራራልንም ሊያበራልንም የሚችለው። አቤቱ መንፈስ ቅዱስ እንዲሞላን፣ ጸጋ እንድታፈስልን፣ የተሰቀለውን ኢየሱስን ማየት እንድንችል በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ለአዳማጮቼ ጸጋን እንድታበዛ፣ ለእኔም ለምናገረው ጸጋን እንድታበዛ በጌታ በኢየሱስ ክርስቶስ ስም ጸለይን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ስም አሜን። ዛሬ የማካፍላችሁን የእግዚአብሔር ቃል ወንጌላት ብዙ ስለ ኢየሱስ ተርከዋል። አራቱም ምትክነቱንም በደንብ ተናግረዋል። እኔ personally favorite ኤ ስለሆነ ወይም በጣም የምወደው ጥቅስ ስለሆነ ነው ይሄኛውን ማካፍላችሁ እንጂ ማቴዎስም ማርቆስም ሉቃስም ሁሉም የጌታን ምትክነት በደንብ ተናግረዋል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ግን ለእኔ በቃ ወይ የዓመቴ ቃል ወደዋለሁ። ዮሐንስ 3:16 ደስ ነው የሚለኝ። የአንድያ ልጁ ምትክነት በሚል ነው የምንወያየው። ቅድም እንደተነጋገርነው ዮሐንስ ተለቅ ያሉ ስነ መለኮታዊ ሐሳቦችን ያሰፈረ ጽሑፍ ነው። ከምዕራፍ 1 ቁጥር 1 እስከ ቁጥር 18 ድረስ የእግዚአብሔር ቃል፣ የእግዚአብሔር ልጅ ማንነቱ ይዘረዘራል። እግዚአብሔር ቃል ተብሎ ዘላለማዊነቱ መጀመሪያ ይገባል። ከቁጥር 3 እስከ 5 ከተሰጎ በፊት ስለነበረው ስራ ይናገራል። ሁሉ በእርሱ ሆነ ይለናል። ከቁጥር 6 እስከ 8 የእርሱ መንገድ ጠራጊ የሆነው ዮሐንስ ይገባል። ከቁጥር 9 እስከ 11 ወደ ዓለም የሚመጣው እውነተኛው ብርሃን ይመጣ ነበር። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይለናል። ብርሃኑ የገጠመውን rejection ይነግረናል። ከቁጥር 12 እስከ 13 ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይለናል። ስለተቀበሉት ልጅነት፣ ስለተቀበሉት ማዕረግ ይነግረናል። ከቁጥር 14 እስከ 18 ድረስ ማንነቱን፣ መለኮትነቱን፣ ክብሩን ይነግረናል። ከቁጥር 19 እስከ 34 ድረስ ዮሐንስ ብርሃኑን ለዓለም ያስተዋወቀበት፣ ዮሐንስ ማለት መጥምቁ ዮሐንስ ማለት ነው። ለዓለም ብርሃኑን ያስተዋወቀበት ክፍል ይገኛል። ነጠል አድርገን ስናየው ከቁጥር 19 እስከ 28 እኔ መሲሁ አይደለሁም ብሎ መሲሁን ለአይሁዳውያን ያስተዋውቃቸዋል።
ከቁጥር 29 እስከ 34 ደግሞ ለራሱ ዮሐንስ መጥምቁ ላፈራቸው ደቀ መዛሙርት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያስተዋውቃቸዋል። እና መሲሁን በማስተዋወቅ ነው ትምህርቱ የሚጀምረው። በኋላ ላይ የጌታ ኢየሱስ ክርስቶስ የመጀመሪያ ደቀ መዛሙርት ይዘገባሉ። እነርሱም እንድሪያስ፣ እነ ፊልጶስ፣ እነ ናትናኤል፣ እነ ጴጥሮስ የመጀመሪያዎቹ የጌታ ተከታዮች ናቸው። ጌታን መከተል ከጀመሩ በኋላ ጌታ ኢየሱስ ሰርግ ተጠራ። ይሄ የዮሐንስ narrative ነው፣ የዮሐንስ ትርክት ነው። ጌታ ሰርግ ተጠራ። የተጠራው ቃና ዘገሊላ የሚባል አካባቢ ነው። ቃና ማለት ከናዝሬት ወጣ የምትል ግን በዛው በገሊላ አውራጃ ስር ያለች ትንሽ የገጠር ቀበሌ ገበሬ ማህበር ነች። እና ኢየሱስ ደቀ መዛሙርቱን ይዞ ሰርግ ሄደ። ሰርግ ሄደ። ኢየሱስ ሰርግ ሄዶ እየተጫወቱ ይሆናል ከደቀ መዛሙርቱ ጋር። ድንገት ተዘጋጅቶ የነበረው ምን አለቀ? ወይን ጠጁ አለቀ። ከዛ እናቱም መታ አልቋል አለችው። እኔ ይሄን ታሪክ ከ Sunday school ጀምሮ ስማረው በቃ አለቀ። ከዛ ደግሞ ምን አለሽ ጊዜ ያልደረሰም አላት። ከዛ ውሃውን ወይን ጠጅ ያደረገው ብዬ ነበር ማልፈው። ዮሐንስ እያንዳንዱን ምልክት ከትምህርት ጋር ነው እየሰፋ ያመጣው። ወይን ጠጅ ለእስራኤላውያን ትልቅ ከነሱ ጋር አብሯቸው የተዋሃደ የባህላቸው መጠጥ ነው እና ሲጠጡ መጠጣቸውን ሲባርኩት በሰርግም ላይ ሆነ በተለያየ ሁኔታ ላይ እግዚአብሔርን አመስግነው ነው የሚጠጡት። ምክንያቱም ለእስራኤላዊ ወይን ከመጣ ከእግዚአብሔር እንደሚመጣ ያውቃሉ። እና ሲዘምሩ እንደዚህ ይላሉ፣ ወይም ሲያመሰግኑ እኛ ልንበላ ስንል አመስግነን እንደምንበላው፣ ከብቶቻችን በጋጣ እንዲኖሩ የምታደርግ አንተ ነህ፣ የወይን ፍሬን የምትባርክ አንተ ነህ፣ ከተማችንን የምትጠብቅ አንተ ነህ፣ ለአብርሃም ለይስሐቅ ለያዕቆብ ኪዳን የገባህ አንተ ነህ ብለው እግዚአብሔርን አመስግነው ስለተሰጣቸው ወይን ጌታን ባርከው ይጠጣሉ። እና እንደዛ አድርገው የጠጡት ወይን አለቀ እና ሁሉም ግራ ገብቷቸዋል። ምክንያቱም በዛ ሰዓት ያህዌ በድንገት መጥቶ ታምራት አድርጎ ወይን ሊያመጣ እንደማይችል ስለሚያስቡ ግራ ገብቷቸዋል። አንድ ሴትዮ ግን አለች እዛ ቤት ውስጥ ያህዌ እንዳለ የምታውቅ። ሄደችና አለቀ አለችው። ሄዳ አረ ቶሎ በሉ ግዙ፣ ጋሪ ያዙ፣ እንትን በሉ፣ ተፍ ተፍ በሉ፣ ገበያ ሂዱ አላለችም። ወይን ከያህዌ እንደሚመጣ ታውቃለች። ያህዌም እዛ እንዳለ ታውቃለች። ሄደችና አናገረችው። አልቋል አለችው። ኢየሱስም ጊዜ ያልደረሰም አላት። ከዛም በኋላ ግን የሚላችሁን አድርጉ አለች። ጌታም ቁጥር 6 ላይ ተመልከቱት። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። እነዚህ የማንጻ ጋኖች ማለት አይሁዳዊ ወደ ቤት ሲገባ ታጥቦ የሚገባባቸው ናቸው አይደለም? ካልተሳሳትኩኝ ታጥቦ ይገቡባቸዋል። የማንጻት ልማድ ነው። ስለዚህ እኛ እጆቻችንን ታጥበን እንደምንገባባቸው አይነት ጋኖች፣ ጆጎች ልትቆጥሯቸው ትችላላችሁ፣ ቤት የማይገቡ እና symbolic ናቸው እና prophetic ም ናቸው እነዛ የማንጽያ ጋኖች። አንድ ቀን እውነተኛ የሚያነጻ ይመጣል፣ ውስጥንም ውጪንም የሚያነጻ ይመጣል። እስከዛው ግን እኛ እጃችንም እግራችንን እየታጠብን ራሳችንን ለመቀደስ እንሞክር ብለው የሚያደርጉት ስርዓት ነው። እና ውስጥ ደግሞ ወይን ቢጎልም ወይን መቅጃቸው ደግሞ ተቀምጧል ውስጥ። ኢየሱስ ክርስቶስም መጣና ጋኖቹ ሙሏቸው አለ። ወይን ያለባቸውን ጋኖች አይደለም ያለው፣ የማንጫ ጋኖቹን ሙሏቸው ያለው። ምክንያቱም አሁን የመንጻት ስርዓት አያስፈልግም። እውነተኛ የሚያነጻው already መጥቷል። ትምህርት ነው እየሰራ ያለው ኢየሱስ። ሞሏቸው። አሁን ቀድታችሁ ላሳዳሪው ስጡት አለ። አንደኛ ጋኖቹ የመታጠቢያ ጋን ከመሆናቸው የተነሳ መጠጫም ሊገባባቸው አይችልም። ሁለተኛ ግልጋሎታቸው ለሌላ ነው። ሶስተኛ ደግሞ ውሃ ተቀድቶ እንዴት ወይን ይሆናል? ሰጡ። ከዛ ዲያውም የሚደንቅ ነበረ ወይኑ። መልካሙን ጠጅ ደብቀሃል፣ መልካሙን የወይን ጠጅ ደብቀሃል ይለዋል። መጨረሻ ቁጥር 11 ተመልከቱት። ኢየሱስም ይህንን የምልክቶች መጀመሪያ ይለናል ዮሐንስ። ምልክቶች ናቸው እነዚህ፣ እያመለከቱ ነው ወደሚያነጻው፣ እያመለከቱ ነው እውነተኛ ወደ ሆነው በግ። ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። እና ውሃውን ወይን ጠጅ የማድረጉ ታሪክ mere እንትን አይደለም፣ ታምራት አይደለም፣ ዝም ብሎ አንድ miracle አይደለም። ምክንያቱም እስራኤላዊ ወይን ጠጅ ከተቀበለ ከእግዚአብሔር ብቻ እንደሚቀበል ነው የሚያውቀው። እና ያን ቀን ደግሞ እንደ ሌላው ጊዜ ጠማቂዎች ጠምቀውት እንዳመጡት ወይን አይደለም። ይሄ ከራሱ ከእግዚአብሔር ነው እና የወጣው የሚደንቅ ወይን ጠጅ ሆነ። ደቀ መዛሙርቱም በእርሱ ለመጀመሪያ ጊዜ አመኑ። ከቁጥር 13 ጀምሮ ወደ ኢየሩሳሌም ይሄዳል። ቤተ መቅደሱን የቤቱ ቅናት ስለሚበላው ይገለብጠዋል፣ ያጸደዋል፣ ብዙ ምልክትንም አደረገ ይለናል። እና ይሄንን አሁን ከቁጥር 13 ጀምሮ እስከ ቁጥር 25 አካባቢ ድረስ ያለውን በምዕራፍ 2 ውስጥ ያለውን ተአምራቶቹን ምልክቶቹን ኢየሱስ ያደረገ ያለው ኢየሩሳሌም ነው፣ ገሊላ አይደለም። ኢየሩሳሌም ነው ማለት የትምህርት፣ የመስዋዕት፣ የክህነት ዋና ቦታ የሚባለው ላይ፣ አይሁዳውያን የሚመኩበት ቦታ ላይ ሄዶ መቅደሱ ላይ ብዙ ነገሮች አድርጓል። ከመቅደሱም ውጪ ደግሞ ዮሐንስ ያልመዘገበልን ግን ብዙ ምልክቶችን አድርጓል ብሎ ይሄ ኢየሱስ ከገሊላ መጣ የተባለው ከናዝሬቱ ኢየሱስ የሚባለው ሰው የአይሁዳውያንን ቀልብ ይዟል። የብዙ ሰዎችን ቀልብ ይዟል። ከብዙ ቀልብ ከተያዘባቸው ሰዎች መካከል ኒቆዲሞስ የሚባል ሰው አለ። እና ይሄ ኒቆዲሞስ የሚባል ሰው ከፈሪሳውያን ወገን ነው ይለናል ዮሐንስ። ፈሪሳውያን ወገን ነው ማለት በዛ ሰዓት እስራኤልን ለመጠበቅ፣ እስራኤልን መንግስት ደግሞ ለመመለስ ታጥቀው ከተነሱ ብዙ የሃይማኖት መንገዶች ወይም ደግሞ group ኦች አንዱ ናቸው። ፈሪሳውያን፣ ሰዱቃውያን፣ ቀናተኞች፣ ከዛ ደግሞ ኤሰንስ የሚባሉ በረሃ የገቡ መናኞች አሉ። ፈሪሳዊ ነው ኒቆዲሞስ። እና ፈሪሳዊነቱ ብቻ ሳይሆን ደግሞ የአይሁድ አለቃ ነውም ይለናል ዮሐንስ። ሲቪል መሪ አይደለም የእስራኤል። በእርግጥ በዛ ሰዓት እስራኤልን እየመራች እያስተዳደረች የነበረችው ሮም ስለሆነች፣ ይሄ ግን የእስራኤል የሸንጎ አባል ነው። ይሄ የእስራኤል የሸንጎ አባል ከሐኪሞች፣ ከሌዋውያን፣ ከካህናት፣ ከጠቢባን፣ ከእስራኤል ሽማግሌዎች የሚዋቀር ሕዝበ እስራኤል ትውፊቱና ባህሉ ሃይማኖታዊ ትርክቱ እንዳይነካ ለማስጠበቅ የተዘጋጁ ለእግዚአብሔር የቀኑ ሰዎች ስብስብ ነው እና ትልቅ ሰው ነው ኒቆዲሞስ። ከዛ ደግሞ ስሙ ኒቆዲሞስ ነው። አይሁዳዊ ቢሆን እንኳን ኒቆዲሞስ ማለት የግሪክ ቃል ሲሆን ኒቆዲሞስ ማለት መሪ፣ አስተዳዳሪ፣ ገዢ ማለት ነው። እና ይህ ሰውዬ ፈሪሳዊ ነው፣ የአይሁድ አለቃ ነው። ስሙ ደግሞ ግዛቸው ነው። ስለዚህ ይህ ሰውዬ ቀላል አይደለም፣ ቀላል ሰው አይደለም። ኢየሱስ ጋር የመጣው በቀን ቢመጣ ብዙ ጋሻ ጃግሬዎች ያሉት ሰው ነው፣ ወይም መንግስቱ ነው ስሙ። እና በቀን ኢየሱስ ጋር አልመጣም፣ በሌሊት ነው ኢየሱስ ጋር የመጣው ይህ ሰውዬ። በሌሊት ለምን መጣ? እኔ ሶስት መላምቶችን አስቀመጥኩኝ። ምናልባት በቀን እንደሱ አይነት high profile የሆነ ሰው ኢየሱስ ጋር ቢሄድ ለስሙ ጥሩ ላይሆን ስለሚችል ሊሆን ይችላል። ሁለተኛ ደግሞ እላዩ ላይ ከተሸከመው መንፈሳዊ ጨለማ ይልቅ ወይም ውጪ ካለው ጨለማ ውስጡ ያለው ጨለማ ከብዶበት ኢየሱስ ጋር ሊያሳርፍም መጥቶ ሊሆን ይችላል። ሶስተኛው ደግሞ በዛ ሰዓት የነበሩ የአይሁድ መምህራን የሕጉን ቃል ለመማማር ሌሊት ተነስተው ይወያዩ ስለነበረ በዛ ሰዓት ኢየሱስን ማውራት ልማድ ስለሆነም ሊሆን ይችላል። በሌሊት ኢየሱስ ጋር መጣ እና ቀልብ ገዝቷል። ምክንያቱም ብዙ ታምራቶችን እያደረገ ነው፣ ብዙ ምልክቶችን እያደረገ ነው። መሲሁ ይሄን እያደረገበት ያለው ዘመን እስራኤል የነብይ ጠኔ ውስጥም ገብታለች። የጨለማ ዘመን ውስጥ ነው ያለችው። የእግዚአብሔር ቃል ርቋቸዋል እና ኢየሱስ በአንዴው ነው ትኩረት ውስጥ የገባው እና ጌታ ጋር መጣና መምህር ሆይ፣ ራባይ፣ እውቀትን፣ ጥበብን፣ መጽሐፍትን ላይ ለቆየ ሰው የሚሰጥን ስም አንስቶ ሰጠው ለጌታ። ታምራትና ድንቅ የሚያደርግ እንደሆነ ገብቶታል። እና እንደዚህ አለ፣ እግዚአብሔር እኮ ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸውን ሰው ሊያደርግ አይችልም አለ። ምክንያቱም መሲሁ እያደረጋቸው ያላቸው ታምራቶች በጣም ትልልቅ ናቸው። እግዚአብሔር አብሮት ካልሆነ ሰው ሊያደርግ አይችልም አለ። አሁን ውሃውን ወይን ጠጅ የማድረጉ ታሪክ እግዚአብሔር ራሱን ያደረገው፣ ግን አንተ እግዚአብሔር ነህ የሚለው ነገር ለኒቆዲሞስ ስለሚተናነቀው እግዚአብሔር ከአንተ ጋር አለ አለ። እግዚአብሔር ነህ ማለት ስለማይችል ነው እና ማንም አይችልም አለ። ይሄ ተአምር ነው አለ። ከዛ ዳር ዳር እያለ ይመስለኛል። አሁን ኒቆዲሞስ እዚህ ጋር ሰላምታ፣ መግቢያ፣ ሀተታ፣ መደምደሚያ ይዞ ነው የመጣው ኒቆዲሞስ። አሁን እግዚአብሔር ከአንተ ጋር አለ ይለዋል። ከዛ ስለ መሲሁ ምን ታስባለህ? መሲሁ ነህ ሊል ነው ይመስለኛል እኔ። ጌታ ኢየሱስ ደግሞ ቀበል አደረገና እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ኒቆዲሞስ ያልጠየቀውን ጥያቄ ኢየሱስ ክርስቶስ መለሰለት እና ዳግመኛ መወለድ፣ መንፈሳዊ ለውጥ፣ regeneration፣ በመንፈስ ቅዱስ አማካኝነት ስለሚደረግ መንፈሳዊ ተአምር አስፈላጊ ነው። ያለሱ እግዚአብሔርን ማየት አይቻልም አለ። ኒቆዲሞስ እኮ አልጠየቀም ይህን ጥያቄ። ላልጠየቀው ጥያቄ ጌታ ኢየሱስ መልስ ሰጠው እና ኒቆዲሞስ ይህንን ሰምቶ አያውቅም እንደዚህ አይነት ትምህርት።
እና ኒቆዲሞስ ተደንቋል። እኔ ኒቆዲሞስ መደነቁ እኔን አስደንቆኛል። ለምን መሰላችሁ? ኒቆዲሞስ ኢየሩሳሌም አካባቢ የሚኖር master in Israel ይለዋል። አንተ የእስራኤል መምህር አይደለህ ወይ ይለዋል። የእስራኤልን የሸንጎ መምህራን ሰብስቦ ለአስተማሪዎቹ የሚያስተምር ሰው ነው ኒቆዲሞስ። እና በፐርዢያ በኩል የሚያልፍ ትምህርት፣ ግሪካውያን የሚያመጡትን ፍልስፍና፣ የሮማውያኑን፣ የአይሁዳውያኑን ብዙ አይነት ትምህርት ሲያብላላ የሚውል ሰው፣ ሊያውም ትምህርት ጣሪያ ላይ የነካችበት ዘመን ላይ ኢየሱስ ክርስቶስ ያስተማረውን ትምህርት ግን አዲስ ሆነበትና schooled ሆነ። እንዴ ከዚህ ዕድሜ በኋላ እናቴ ሆድ ገብቼ ነው? እንዴት ነው የሚሆነው? እንዴት ይሆናል? ትልቁ መምህር ኢየሱስ ክርስቶስ ፊት ትንሽ ሕፃን ልጅ ሆነ። ጌታ እኮ በቃ የሚደንቅ ነው። እዛ በኋላ ኢየሱስም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊገባ አይችልም። መጀመሪያ ሊያይ አይችልም አለ። ከዛ ደግሞ ሊገባ አይችልም። ኢየሱስ ክርስቶስ እዚህ ጋር ምሳሌያዊ ንግግር ነው የተናገረው፣ ከውሃና ከመንፈስ የሚለው ቃል። በዚህ ዘመን ያሉ መናፍቃን ከውሃና ከመንፈስ የሚለውን ቃል አጣመው ይናገራሉ። Stress አድርጌ እናገራለሁ እዚህ ላይ። ከውሃና ከመንፈስ የሚለውን ሲያስተምሩ okay ከመንፈስ የተወለደ ምንድን ነው? መንፈስ ነው። Yes መንፈስ ነኝ ብለው፣ ከውሃ የተወለደ ውሃ ጅረት ወይም ውቅያኖስ ወይም ሐይቅ ስለሚያደርጋቸው እሱ ጋር ሊል የፈለገው ይላሉ። መንፈስነቱን accept አድርገው የሆነ ኩሬነቱን አይቀበሉም። Hermeneutics ኣቸው ስህተት ነው። ከውሃና ከመንፈስ ሲል figurative የሆነ ንግግር ነው ኢየሱስ እየተናገረ ያለው። እና ኒቆዲሞስ ጭራሽም ድንቅ ሆነበት። አሃ ይላል። ከዛ ደግሞ ጌታ እንደዚህ ይለዋል፣ አታዳንቅ፣ አትደነቅ፣ ዳግመኛ መለወጥ ያስፈልጋል። መለወጥ በመንፈስ ቅዱስ የልብ መለወጥ ያስፈልጋል። በመንፈስ ቅዱስ መቀየር፣ የጌታ ልጅ መሆን፣ እጅን አውጥቶ ከጌታ ከእግዚአብሔር ሐሳብ ጋር መስማማት አስፈላጊ ነው። ዳግመኛ መወለድ ያስፈልጋል። ገርሞታል ኒቆዲሞስ። ውሃ ሲለው በብሉይ ኪዳን figurative የሆነ ንግግር ነው። ምክንያቱም የመንጻት ስርዓት ያካሄዱ ስለነበረ ውሃ ያነጻል የሚል እይታ ስለነበራቸው ይህ እንዴት ይሆናል እያለ ነው ኒቆዲሞስ። እንደውም ልንገርህ ይለዋል ኢየሱስ። እኔ ዝም ብላችሁ conversation ኣቸውን እንደው የሆነ ቦታ ሳሉት፣ ጨለማ ውስጥ ናቸው። እስራኤልን ጠቅላላ ያስተምራል የሚባለው ሰው ጌታ ኢየሱስ ፊት እንዲህ ሞኝ ሆነ። በቃ ዝም አለ። ምንም አያውቅም ኢየሱስ ፊት። ጌታችን እኮ ታላቅ ነው፣ በእውነት ታላቅ ነው። እና ጌታችን ደግሞ ምንም ለማያውቁ ለነ ጴጥሮስ ሲነግራቸው የሚገባቸውን ነገር እንደ ኒቆዲሞስ ላሉ high profile ሊሆኑ ሰዎች ደግሞ ፊዚክስ ሆነባቸው። በቃ እንዴት ይሆናል ሲል ላስረዳ፣ ቆይ አታዳንቅ። ነፋስን መቆጣጠር እንደማይቻል፣ ነፋስ ወዴት እንደሚሄድ ታውቃለህ? አታውቅም። ነፋስ ወዴት ከየት እንደሚመነጭ አታውቅም። Effect ኡን ብቻ ነው የምታውቀው። ልክ እንዲሁ ነፋስን መቆጣጠርም ማየትም እንደማትችለው እንደዛ መንፈሳዊ ስራውንም ማየትም መቆጣጠር የማትችልም ማየት ብቻ ነው የምትችለው አለ። ይህ የመንፈስ ቅዱስ ስራ ነው አለው። ከዛ ኒቆዲሞስ ትልቅ ጥያቄ ይጠይቃል ዝቅ ሲል፣ ይህ እንዴት ሊሆን ይችላል ይላል። ጥያቄዎቹ በሙሉ እንዴት ይሆናል፣ ይህ እንዴት ሊሆን ይችላል። ግን ኒቆዲሞስ ጥሩ ተማሪ ነው አይደል? እንዴት ሊሆን ይችላል? ዳግመኛ መወለድ፣ መንጻት፣ የእግዚአብሔርን መንግስት ማየት፣ ከዛ ደግሞ የእግዚአብሔር መንግስት ውስጥ መግባት፣ መጽደቅ እያለ ነው እኮ ባጭር አማርኛ ጌታ ኢየሱስ። ይህ እንዴት ሊሆን ይችላል? ይህ የአዳም ዘር ጥያቄ ነው። ይሄ በልዳዶስ በኢዮብ መጽሐፍ ምዕራፍ 25 ቁጥር 4 ላይ ከጠቀሰው ከተናገረው ጋር ይመሳሰልብኛል ለእኔ። በልዳዶስ እንደዚህ አለ፣ ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ሊሆን ይችላል? እነሆ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ብስብስ የሆነው የሰው ልጅ ትልም የሆነው የሰው ልጅ ምንኛ ያንስ። ቃል አጋኖ አለው። ይሄ እንዴት ሊሆን ይችላል? እግዚአብሔር ፊት ጻድቅ፣ የእግዚአብሔርን መንግስት ማየት፣ የእግዚአብሔር መንግስት ውስጥ መግባት። ቅዱሳን እናንተ ስላገኛችሁበት እንዳይቀላችሁ ትልልቅ መምህራን የተገረሙበት ጉዳይ ነው። በጥበባቸው ደርሰው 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 ይሄ ሊሆን አይችልም ያሉት ጉዳይ ላይ በስብከት ሞኝነት ስለገባን መንገዱ ነው እንጂ ሞኝነት የዳንበት መንገድ ነው እንጂ ነገሩ ሞኝነት ሆኖ አይደለም። እግዚአብሔር ጥበቡን የገለጠበት ቦታ ነው። እንዴት ይሆናል? ኢየሱስም መልሶ እንደዚህ አለው፣ አንተ የእስራኤል መምህር የሙሴ መጽሐፍት የኦሪት ሕጉ ያለህ፣ ትንቢትን የምትመረምር፣ የዳዊት መዝሙራት፣ የሰለሞን ምሳሌዎች አሉ። ይሄን እንዴት አታውቅም? እንዴት አታውቅም? እኔ ግን እውነት እውነት እልሃለሁ፣ እኔ ስለማቅ እነግርሃለሁ፣ የማውቀውን እናገራለሁ፣ ያየሁትንም እመሰክራለሁ፣ እናንተ ግን አትቀበሉትም። ጌታ ኢየሱስ የሚያውቀውን ይናገራል። የሚያውቀውንም ያወቀው ከላይ ስለመጣ ነው። ታች ያለው ቁጥር ላይ ይነግረናል። እንደውም ኒቆዲሞስ ልንገርህ፣ ስለ ምድራዊ ነገር ብነግራችሁ ያልተቀበላችሁ ስለ ሰማያዊ ነገር ባወራችሁ እንዴት ልትሆኑ ነው አለ። ጌታ ኢየሱስ እዚህ ጋር ትምህርቶቼና ምስክርነቴም ሆነ ምልክቶቼ ምንጩ ምድራዊ ነው፣ ዓለማዊ ነው እያለ ሳይሆን ቀለል ባለ ጉዳይ ለእናንተ አይነት ሰው understand ማድረግ በምትችሉት ደረጃ ወርጄ ማስረዳችሁ ነገር ካልገባችሁ ትልልቁን ነገር ሰማያዊን ነገር ባስረዳችሁ እንዴት ነው የምትሆኑት አለ። መንፈስ ቅዱስ ሊያበራ የሚችለውን ትልልቆቹን ነገር ባወራህማ አታምንም። በአጭር አማርኛ ጌታ ከላይ ነው የወረድኩት ብልህ አታምንም የሚል ይመስለኛል። እንዲያውም ልንገርህ፣ ቆይ ልንገርህ ኒቆዲሞስ፣ አንተ ሙሴ መጽሐፍትን የሰለሞን ምሳሌዎችን ታውቅ የለ? ልንገርህ፣ ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ያጸናውን ማን ነው? ይህንን ታውቅ ዘንድ ስሙ ማን ነው ታውቃለህ? የልጁ ስም ማን ነው? ማን ነው ታውቃለህ? እኔ ልንገርህ፣ ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም እኔ ነኝ እያለው እኮ ነው ኢየሱስ። ከሰማይ የወረደ ዝቅ ስትሉ በሰማይም የሚኖረው ከሰማይም የወረደ ወደ ሰማይም የወጣ ብሎ ከዛ ደግሞ ራሱን ማን ብሎ refer ያደርጋል? የሰው ልጅ እኔ ነኝ እያለው ነው። አሃ፣ በሰማይ ያለ ነፋስን የጨበጠ የምድርን ዳርቻ ያጸና የሰው ልጅ፣ የሰው ልጅ የምድርን ዳርቻ በጠቅላላ ያጸና፣ ውሃን በልብሱ የቋጠረ፣ ነፋሳትን የሚጨብጥ የሚያዝ ትልቁን ያህዌ ምሳሌ ላይ ያለውን ቃል ጠቀሰለት። እንደውም ልንገርህ፣ የምታውቀውን ታሪክ ላስታውስ። እሺ ቆይ፣ ኒቆዲሞስ እንዲህ ብሎ የሚያዳምጥ አይመስላችሁ? እሺ የሚል አይመስልም? የምታውቀውን ታሪክ ቆይ ላስታውስ እንዴት እንደሚሆን። አሁን አንተ ይሄ እንዴት ሊሆን ይችላል ያልከው፣ ይሄ ከአቅም በላይ ነው። ዳግመኛ እንዴት ሊወለድ ይችላል? የእግዚአብሔር መንግስት እንዴት ሊታይ ይችላል? ዳግመኛ እንዴት ሊወለድ ይችላል? ሰው እንዴት የእግዚአብሔር መንግስት ሊገባ ይችላል? ቆይ ልንገርህ፣ የምታውቀውን ታሪክ ልንገርህ። ከዛ ጌታ ኢየሱስ ዘሁልቁ መጽሐፍ ምዕራፍ 21 ጋር ይሄድለታል። ዘሁልቁ መጽሐፍ ምዕራፍ 21 ከቁጥር 5 እናወጣለን። ዘሁልቁ መጽሐፍ ምዕራፍ 21 ከቁጥር 4 አነበዋል። ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብ ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማው ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ይህን ታሪክ ኢየሱስ ክርስቶስ ያነሳለታል። ሕዝቡ በበጉ ደም በምትክነቱ በያህዌ ረድኤት በጸናች ክንድ በበረታች እጁ ከባርነት ወጥቶ ኃጢአታቸው ግን አልተላቀቃቸውም። የኃጢአታቸው ቅጣት ነው በፋሲካው በግ ያለፋቸው። ግልጽ ነው። የፋሲካውን በግ በልተው ቀብተው በኃጢአት ምክንያት የሚደርስባቸው አጸፋዊ ምላሽ አለፋቸው እንጂ still sinful ስለሆኑ ጸጋ እንዳልቀመሱ፣ ከያህዌ መሪነት ጋር በያህዌ መሪነት በጎነት እንዳላዩ፣ እግዚአብሔር ሕግ እንዳልሰጣቸው፣ ጥበቃ እንዳልሆነላቸው፣ የእግዚአብሔር ድል እንዳልሆነላቸው፣ ጸጋ እንዳልተካፈሉ፣ በምድረ በዳ አርሰው የሚበሉት ቢያጡ እግዚአብሔር ከሰማይ እንዳላወረደላቸው፣ የሚጠጡት ቢያጡ ከድንጋይ ከአለት ውስጥ ውሃ እንዳላፈለቀላቸው ሁሉ እግዚአብሔር ላይ አጉረመረሙ። እና ሲያጉረመርሙ በግብፅ መቃብር ጠፍቶ ነው እኛ እዚህ ልንሞት የመጣ ነው፣ እንሞት ዘንድ ነው እዚህ ያወጣችሁን። ሲያለቅሱ ሲያለቃቅሱ መዋል ጀመሩ። እንጀራ የለም አሉ። እነዚህ ሰዎች እንዴ እንጀራ የለም፣ ከዛ ደግሞ ውሃም የለም ተርበናል አሉና ሰውነታችን ይሄኛውን ቀላል እንጀራ ተጸየፋሉ። አስቡት፣ እግዚአብሔር ያህዌ ሰማይ ከፍቶ ራሱ cook አድርጎ የሰጣቸውን ምግብ ቀለለብን አሉ። እግዚአብሔር ተቆጣ ተቆጣ። እግዚአብሔር እባቦችን ላከ፣ ነደፏቸው፣ መሞትም ጀመሩ። ከዛ ሙሴ ጋር ሄዱን በድለናል፣ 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 ጸልይልን፣ ጸልይልን አሉት። ከዛ ሙሴም ወደ እግዚአብሔር ጸለየ። እግዚአብሔርም እንደዚህ አለው፣ ይሄ በጸሎት አይሆንም አለው። ሙሴ ብዙ ነገር በጸሎት ሊሆን ይችላል፣ የኔ ቁጣ ግን በጸሎት ሊመለስ አይችልም አለው። ይሄ የሚሆነው የተሰቀለውን በማየት ብቻ ነው። ይሄ የተሰቀለው ብቻ ቅጣታችሁን ሲወስድላችሁ የምትተርፉት ጉዳይ ነው። እባብን ሰርተህ ስቀል አለው። ይሄ የሚሆነው የተሰቀለውን በማየት ነው። ሙሴም ያን ሰቅሎ አይተው ተረፉ። ኒቆዲሞስ ይህን ታሪክ አስታወስከው? አዎ አውቀዋለሁ ይህን ታሪክ። ልክ እንዲሁ በእርሱ የሚያምን የትኝ በማ የምድርን ዳርቻ ባጸና፣ ነፋሳትን በጨበጠ፣ ውሃን በልብሱ በቋጠረ፣ በሰማያት የሚኖር ከሰማያትም የወረደ ተመልሶም ወደ ሰማያት በወጣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን በበጎነቱ በመልካምነቱ ታድናለህ ብሎ በሚያምን የዘላለም ሕይወት ያገኛል። ዮሐንስ ጌታ ኢየሱስ ይህን በሚናገርበት ጊዜ ይሄ የዘላለም ሕይወት eternal life የሚባለው ጉዳይ አዲስ ነው በዛ ዘመን። ዮሐንስ ይህን የዘላለምን ሕይወት የሚለውን ቃል 17 ጊዜ አዲስ ኪዳን ላይ ተጠቅሞታል። ዮሐንስ ወንጌል ላይ ተጠቅሞታል። ይቅርታ፣ everlasting life 50 ጊዜ አዲስ ኪዳን ላይ አለ። ዘላለማዊ ሕይወት ሲል ቁጥርን አመልካች አይደለም። ዝም ብሎ መኖር ሳይሞቱ መኖር አይደለም። የሚመጣው ዓለም ላይ አዲስ የህይወት አይነት መኖር ማለት ነው። በማመን የሚጀመር በክቡር ስጋ በንጽህና በኃጢአት አልባ ዓለም የሚቀጠል እግዚአብሔር ለሚወዳቸው ያዘጋጀው ዘላለማዊ በረከት ነው። ዘላለማዊ ህይወት። የዘላለም ህይወት ሲል ዝም ብሎ መኖር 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 አይደለም። ከእግዚአብሔር በጎነት ተቋድሶ የእግዚአብሔርን አይነት ህይወት መኖር ማለት ነው። የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እንዳይጠፋ perish እንዳያደርግ፣ እንደ እስራኤላውያን አይነት ሞት አይደለም እንዳይጠፋ የተባለው። እስራኤላውያን ተነድፈው እንደሞቱት አይነት ስጋዊ ሞት አይደለም ይሄኛው። ይሄ perish ብሎ እዚህ ጋር እግዚአብሔር እንዳይጠፋ ያለው የማያቆም የማያበቃ ዘላለማዊ ጥፋትና ውድመት ማለት ነው። እንዳይጠፋ ሲል annihilated እንዳይሆን ማለት አይደለም። Annihilation የሚያስተምሩ ሰዎች አሉ በዚህ ዘመን። Annihilation ማለት በቃ ክፉ ሰዎች ይጠፋሉ አለ አይደል? Existence ኣቸው ይቆማል ማለት አይደለም። እንዳይጠፋ ማለት መጥፋት ማለት መድቀቅ፣ ዘላለማዊ የማያቋርጥ ውድመት ማለት ነው። ይሄ እንዳይገጥመው እያለን ነው። የሰው ልጅ ሊሰቀል ከፍ ብሎ ሊንጠለጠል ልክ ሙሴ የተሰቀለውን አዘጋጅቶ ሰዎች በእምነት የተሰቀለውን ሲያዩ በሕይወት እንደኖሩ ያዩ፣ በእምነት ዓይናቸውን ወደ ተሰቀለው ያቀኑ በሕይወት እንደቀጠሉ ሊሰቀል ይገባዋል። ሙሴ እባቡን ያዘጋጀው ከነሐስ ነው። ቶሎ ቶሎ ለማለት እሞክራለሁ። ነሐስ specifically ነው እግዚአብሔር ነሐስን ያዘጋጀበት ምክንያት። ነሐስ ደካማ፣ ከወርቅና ከብር አንጻር ብዙም የማይወደድ regular የሆነ ነገር ነው። ሁለተኛ ደግሞ ነሐስ ምድረ በዳ ላይ አይምሯችሁ ለመሳል ሞክሩ። እስራኤላዊ በጠቅላላ በእባብ ተነድፎ አብጦ እየሞቱ እያለ አረ ሙሴ ጸልይ ሲሉት ሙሴ በእስራኤል ሰፈር መካከል ነሐስ ይፈልጋል። አረ ጸልይ ይሉታል። እሱ ሊቀጠቅጥ ከዛ በኋላ እልም ባለ ምድረ በዳ እሳት አቀጣጥሎ ወናፍ የሚያራግቡ አዘጋጅቶ የእባብ mold አዘጋጅቶ ይቀጠቅጣል። አረ እነ ኢያሱ እየመጡና death report ያቀርቡለታል። ይሄን ያህል ሰው ቀበርን፣ ይሄን ያህል ሰው አለቀ፣ አረ እያለቅን ነው፣ አረ አናግረው፣ አረ ግባ ሲሉት ሙሴ no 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 no፣ ይሄ ከእግዚአብሔር ጋር በመነጋገር ሳይሆን እግዚአብሔር ያዘጋጀውን የመዳኛ መንገድ በመከተል ነው ከዚህ ጥፋት የሚመለጠው። ነሐሱን ይቀጠቅጣል ሙሴ። ሞኝነት ነው የሚመስለው። አረ እያለቁ ነው። እግዚአብሔር ያዘዘው ይሄንን ነው። ሆኖም ግን በእምነት ያንን የተሰቀለ ነሐስ ያየ ህይወቱ ቀጠለ። ጥላ ነበረ፣ ጥላ ነበረ ያ ነሐስ። እግዚአብሔር ለአዳም ዘር ቢበርዳቸው የሚለብሱት ቆዳ አዘጋጀላቸው። ሞት ቢገጥማቸው ማለፊያ አዘጋጀላቸው። በኋላ ደግሞ ትዕቢታቸውና እብሪታቸው ከአቅማቸው በላይ ሲሆን እግዚአብሔር ለነሱ ተመጣጣኝ ቅጣት ቢያፈስባቸው በፊት ማንም ሊኖር ስለማይችል ምትክ የሚሆነውን ነሐስ አዘጋጀላቸው። እንዳይጠፋ perish እንዳያደርግ ሰጠ። እና እንደዚህ ነው ይለዋል። ከሰለም ቁጥር 16 በእርሱ የሚያምን ሁሉ እምነቱን ደገፋውን ለዳግም ውልደትና የእግዚአብሔርን መንግስት ለማየት በእርሱ ከሰማያት በወረደው አምናለው ለሚል ሁሉ ለዘላለም ሕይወት ማግኛ መንገድ ከሰማይ የወረደው የእግዚአብሔር ልጅ ብቻ፣ በስራ አይደለም። ሁሉ ለማንም ይሁን የማያልቅ፣ የማይጠፋ፣ የማያቋርጥ፣ የማይፈታ ተስፋ፣ እድፈት የሌለበት ርስት፣ የማይብረከረክ ጽኑ የሆነ ተስፋ፣ የዘላለም ሕይወት፣ የማይነጥፍ የፍስሐ፣ የንጽህና፣ የደስታ፣ በጉ ብርሃኗ የሆነባት ከተማ፣ ዘላለማዊ ፍስሐ፣ ዘላለማዊ ተድላ አለ። ለማ? በእርሱ ለሚያምን እንዲኖረው፣ ተካፋይ እንዲሆን፣ partaker እንዲሆን እንጂ እንዳይጠፋ። እዚህ ጋር አጥፊው እግዚአብሔር ሆኖ ነው የቀረበው። እዚህ ጋር አጥፊው እግዚአብሔር ነው። ምክንያቱም ጥፋቱ የማያበቃ ነው። ከዛ ደግሞ የማይቻል ነው። ሰው ሊቋቋመው የማይችለው ጥፋት ነው እዚህ ጋር የቀረበው። የፍርድ ውጤት ነው። ዝቅ ያለው ቁጥር ላይ ነው ዮሐንስ ይሄን የሚነግረን። ሰዎች ፍርዱ የወረደበት ምክንያት ሰዎች ከብርሃን ይልቅ ጨለማን ስለወደዱ፣ ከመልካምነት ይልቅ ክፋትን ስለሚያደርጉ የኃጢአት ቅጣት ነው እንዳይጠፋ ወይም እንዲጠፋ የሚለው ሐሳብ። ሞት አይደለም፣ ዝም ብሎ አፈር ውስጥ መግባት አይደለም። የማያቋርጥ የማያበቃ የእግዚአብሔር የኃጢአት ቅጣት ነው። ቅዱስ ቁጣ ነው የእግዚአብሔር። እንዲህ ሰው ከዚህ እንዴት ያመልጣል ታዲያ? ሰው እንዴት ከዚህ ያመልጣል? እግዚአብሔር እያንዳንዱን ኃጢአት መቅጣት አለበት። ምክንያቱም እግዚአብሔር ጻድቅ ነው። እግዚአብሔር ንጹሕ ነው። እግዚአብሔር የሚባላ እሳት ነው። የአዳም ዘር በሙሉ ደግሞ በኃጢአት ተነክሯል። እግዚአብሔር ግን የአዳምን ዘር ስለወደደ ወደደ፣ ምትክ የሚሆነውን አንድያ ልጁን ሰጠ። ለዛም ነው እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወደደ። ዓለም በልጁ እንዲድን እንጂ እንዳይጠፋ እንዳይፈርድ። እግዚአብሔር ለዓለም ያዘጋጀውን በረከት ዓለም እንዲካፈል እግዚአብሔር ልጁን ሰጠ። የልጁን ምትክነት እዚህ ጋር እናያለን። ልጁን እስኪሰጥ ድረስ ወደደ። እና አንዳንድ ትርጉሞች ላይ እንዲሁ ወዷልና የሚለውን ክፍል አንዳንድ ትርጉሞች እግዚአብሔር ዓለምን በዚህ መንገድ ወደደ ይላሉ። በዚህ መንገድ ልጁን እስኪሰጥ ድረስ extensive ነው። የእግዚአብሔር ፍቅር emotional ብቻ አይደለም። ወደድኳችሁ ወደድኳችሁ ወዳችኋለሁ የሚል የስሜታዊ ቃላት ብቻ አይደለም የተሞሉት፣ መንገድ ሁሉ አለው። እግዚአብሔር ልጁን ሰጠ። ግን ለምን ሰጠ? እግዚአብሔር ለምን ልጁን መስጠት አስፈለገ? እግዚአብሔር ለምን ኃጢአታችንን ዝም ብሎ ይቅር ብያለሁ ለምን አይልም? ይህን በሚለው ወቅት ኒቆዲሞስ he is well aware of the Old Testament፣ የብሉይ ኪዳንን መጽሐፍት በደንብ የተረዳ ሰው ስለሆነ አይምሮ ውስጥ የያህዌ ማንነት አለ። ወንጌሉን ለመረዳት የእግዚአብሔርን ማንነት መረዳት አስፈላጊ ስለሆነ አሁንም አንድ ጊዜ ወደ ዘጸአት መጽሐፍ ምዕራፍ 34 የምንሄድ ይሆናል።
ዘጸአት መጽሐፍ ምዕራፍ 34። ይሄ በእግዚአብሔርና በሙሴ መካከል የተደረገ conversation ነው። ቁጥር 5 እግዚአብሔር ለምን ልጁን እንደሰጠ ነው የምናየው። እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል። እግዚአብሔር ነው ይህን እያወጀ ያለው። መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነት ምሕረት የሚጠብቅ ኃጢአትንም ይቅር የሚል በደለኛውንም ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ 3ና 4 ትውልድ ድረስ በልጅ ልጆችም የሚያመጣ አምላክ ነው ሲል አወጀ። እግዚአብሔር ነው ይህን ስለ ራሱ እያወጀ ያለው። እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት ምሕረትን የሚጠብቅ ኃጢአተኛንም በደልንም ይቅር የሚል ከዛ ደግሞ በደለኛን ከቶ የማያነጻ። አንድ ጊዜ ደግሞ ከነቢያት ትንቢት ናሆም ምዕራፍ 1 ቁጥር 3 እናያለን። ናሆም 1 ቁጥር 3 እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። ደመናም የእግሩ ትቢያ ነው። ባህሩንም ይገስጻታል ያደርቃትማል፣ ወንዞችንም ሁሉ ያደርቃል። ባሳንና ቀርሜሎስም ላልተዋል፣ የሊባኖስም አበባ ጠውልጓል። ተራሮችም ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖርባትም ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? የቁጣውንስ ትኩሳት ማን ያስታግሳል? መዓቱ እንደ እሳት ይፈሳል ይለናል መጽሐፍ ቅዱስ። ስለዚህ ይሄ እግዚአብሔር ጻድቅ ነው ማንነቱ። ኃጢአተኛን ንጹሕ ነህ አይለውም፣ በደለኛውን ከቶም አያነጻም። መዓቱ እንደ እሳት ይፈሳል። በቁጣው ፊት ማን ይቆማል? ማንም። የቁጣውንስ ትኩሳት ማን ያስታግሳል? ማንም። ስለዚህ እግዚአብሔር ለኃጢአተኛ ያዘጋጀሁት አጸፋዊ ምላሽ አለኝ፣ ቅዱስ መዓት አለኝ አለ። እዚህ ጋር ዘጸአት 34 ላይ ደግሞ እንዳነበብነው ምሕረትን የሚጠብቅ ኃጢአትንም ይቅር የሚል እንደ ይሄኛው እግዚአብሔር የሚያጠፋ ይሄኛው እግዚአብሔር ምሕረት የሚያደርግ ሁለቱ እንዴት ይታረቃሉ? ምክንያቱም ምሕረት የሚደረግለት ለኃጢአተኛ ነው አይደለም? ኃጢአተኛ ደግሞ ቀጣለሁ፣ መዓቴ ይፈሳል፣ በቁጣዬ ፊት ማን ይቆማል? የቁጣዬንስ ትኩሳት ማን ያስታግሰዋል? ከኔ የተነሳ አለ ናሆም ላይ ተራሮች ሁሉ ይሸሻሉ አለ። ከዚህ ኃጢአተኛ እግዚአብሔር ኃጢአተኛ ላይ ቁጣውን ማፍሰስ ቢጀምር ተራራውን ሄደህ ደብቀኝ የምትለው ኧረ እኔ አልደብቅህም ብሎ ነው የሚሸሸው። ተራራው ራሱ ያን ቀን ሰው ነው የሚሆነው። ተራራው ማንም ነው የማይደብቅ፣ ኧረ እኔ አልደብቅህም የኔ ጌታ ብሎ ነው የሚሸሸው። ተራራው ራሱ አፍ ያወጣል ያን ቀን። እዚህ እግዚአብሔር ትልቅ ነው እና እንዴት ነው የሚታረቁት? እግዚአብሔር ዓለምን ወዷል። እግዚአብሔር ደግሞ ዓለምን መቅጣት አለበት። እንዲህ ይታረቃሉ። እስራኤላውያን ላይ ተቆጥቶ ግን ቁጣውንና ጥፋቱን እነሱ ላይ ቢያፈሰው ሊሸከሙት እንደማይችሉ ስለሚያውቅ በእነሱ ፈንታ የሚታረድ የሚበሉት ማለፊያ የሚሆናቸው የፋሲካ በግ እንዳዘጋጀላቸው እግዚአብሔር አንድያ ልጁን ምትክ አድርጎ አስገባው። አንድያ ቁጣዬን ማን ይችላል? ማንም ሰጣችኋል ልጄ። ቅዱሳን ትላንትም ተናግሬያለሁ። እግዚአብሔር ቁጣው ብቻ አይደለም ፍቅሩም የሚያስፈራ ነው። ስለዚህ ልጁን ሰጠ። የዓለምን ኃጢአት በሙሉ ልጁን ያኖረ። ትላንት እንደተነጋገርነው እያንዳንዳችን ወደ ገዛ መንገዳችን አዘነበልን፣ ሁላችንን ተቅበዝብዘን እንደ በጎች ጠፋን። እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረው። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። የደህንነታችን ተግሣጽ በእርሱ ላይ ነበረ። በመገረፉ ቁስል እኛስ ምን አለን? ተፈወስን። ዓለም በልጁ እንዲድን የማዳኑን ስራ እግዚአብሔር በልጁ በኩል አደረገ። እና ኒቆዲሞስ ልክ እንዲሁ እግዚአብሔር ዓለሙን ወደደ፣ ዓለሙን በፍቅሩ ማዳን ፈለገ። እግዚአብሔር ደግሞ ጻድቅ ነው፣ ኃጢአተኛንም በደለኛንም ይቀጣል። ቁጣው እንደ መዓት ይፈሳል። የቁጣውንስ ትኩሳት ማን ያስታግሳል? ማንም። እዚህ ያህዌ በፍቅሩ ልጁን ላከልን። መልካም ዜና ነው። ላከልን ልጁን። ልጁ በእኛና በእሱ መካከል መካከለኛ ሆኖ ገባ። የእግዚአብሔር ቅጣቱ አስፈሪነቱ ኢየሱስ ራሱ እሸከማለሁ ብሎ በፈቃዱ ነፍሱን ሊሰጥ ከመጣ በኋላ ሲጸልይ በጌቴሴማኒ እንዴ ብትወድ ይህ ጽዋ ከኔ ይለፍ አለ። ኢየሱስ ራሱ ፈራው። ግን የኔ ፈቃድ አይሁን የአንተ ፈቃድ ይሁን። እግዚአብሔር በፍቅሩ ወደደን። ለዛም ነው እኮ ተራራላችሁ ባይዘ ለአንድ ልጁ ሳይራራለት ቀርቶ። እና ጌታ ኢየሱስ በተሰቀለ ጊዜ፣ ነገር አላረዝምም። ጌታ ኢየሱስ በተሰቀለ ጊዜ ኤሎሄ ኤሎሄ ላማ ሰበቅታኒ አለ አይደል? አምላኬ አምላኬ ለምን? አሁን ዓለም ላይ በጠቅላላ እኔ ነኝ ያለ ደረጃውን የጠበቀ አመፀኛ በጠቅላላ በክርስቶስ ፍቅር ተነክቶ church ገብቶ አምላኬ አምላኬ እንዴት ባረከኝ ብሎ መዘመር ይችላል። አያፍርም። ስለኛ ሲል የተተወልናል፣ የተመታልን። እና በዮሐንስ ወንጌል ይሄን ነው እየነገረው ያለው። እንዲሁ ነው የወደደው ዓለምን በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። ፍርዱን ማን ወስዶለታል? ኢየሱስ ወስዶለታል። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ፍርድ ውስጥ ነው። ለዛ ነው በቀደምም ተናግሬያለሁ፣ ስበኩ። ያላመኑ ሰዎች ልዩነታቸው ከኛ ጋር የመሐላ ብቻ አይደለም፣ እሑድ እሑድ የምንሄድበት ብቻ አይደለም ልዩነቱ፣ የፍርድ ሁሉ ልዩነት አለ። የአባት ልዩነት አለ። የህይወት ልዩነት አለ። የአክስታችንም ልጅ ቢሆኑ የሰፈራችንም ልጅ ቢሆኑ የተለያየ መንግስት ውስጥ ነው ያለነው። ስበኩ፣ ወንጌልን ስበኩ። እና እግዚአብሔር ዓለምን ወደደውና ሰጠ። ኒቆዲሞስ እና እንዴት ነው ዳግመኛ ይወለዳል? ይሄ እንዴት ሊሆን ይችላል? እናቱ ሆድ ውስጥ ገብተህ አይደለም። ልክ እስራኤላውያን ሞትን ሲሉ እንደገና እንዲወለዱ ምክንያት እንደሆናቸው ያናስ አበቃ፣ ተደመደመ፣ ተሞተ፣ የአዳም ዘር በሙሉ ተዘጋበት በተባለው ላይ እግዚአብሔር ልጁን ሰጥቶ በመሲሁ በአንድያ ልጁ ምትክነት የዘላለም ሕይወት። በእነዚህ ውስጥ አራት ነገሮችን ተምሬያለሁኝ እኔ። አራት ነገሮች። ኢየሱስ መንግስተ ሰማይ መግቢያው ዳግም ውልደት ነው ብሏል። ይሄ እንዴት ይሆናል ሲል ኢየሱስ ከ1500 ዓመት በፊት የተፈጸመውን የዘኍልቁን መጽሐፍ በመናገር መንገዱን አሳይቶታል። የመዋጀት አስፈላጊነት ስለነበረ ነው ኢየሱስ የመጣው። አንደኛው የመዋጀት አስፈላጊነት። ቅዱሳን፣ ሁኔታችን ይለያይ እንጂ እኛም ከእስራኤላውያን የተለየን አይደለንም። እነሱ የሚያጉረመርሙበት ጉዳይ ከኛ ከምናጉረመርምበት ጉዳይ ይለያይ እንጂ ሁላችንም በእግዚአብሔር ላይ እናጉረመርማለን። ማጉረምረማችን ይለያይ እንጂ ወድቀናል። እንደነሱ ከብርሃን ይልቅ ጨለማን ስለመረጠ የአዳም ዘር በአዳም አለመታዘዝ አማካኝነት ወደ ዓለም ሁሉ ከገባው የኃጢአት ባርነት ብሎም የዲያብሎስ እስረኝነት ብሎም ደግሞ ከእግዚአብሔር ቁጣ መዋጀት ስላስፈለገን አንደኛ ልጁን ላከልን። ሁለተኛ የመዋጀታችን ባህሪው እስራኤል የእግዚአብሔርን ቁጣ ማንሳት አይችሉም ነበር። ራሳቸው ቁጣውን መቋቋም ስላልቻሉ ጸልይልን አሉት ሙሴን።
ሙሴም ይሄ በጸሎት አይሆንም፣ ይሄ የተሰቀለውን በማየት ነው አለ። ልክ እንደዛው ደግሞም ልክ እንደ ፋሲካው በግ እባቡም የእስራኤል የኃጢአት ከዛ ደግሞ የኃጢአት ቁጣ ማሳያ ነበረ። ጌታ ኢየሱስም እንደዚህ አለ፣ ሙሴ እንደሰቀለው አይነት እባብ በበረሃ የተሰቀለው ማሳያ ነው። እውነተኛው ምትክ መምጣት ነበረበት። የመዋጀታችን የቤዛዎታችን ስራ ይሄ ነው። ንጹሕ የሆነው ያለ ኃጢአት የሆነው ያለ ኩነኔ የሆነው እርሱ እንደ ክፉ አድራጊ ተቆጥሮ ከአመፀኞች ተቆጥሮ ተሰቃይቶ ኃጢአታችንንም ተሸክሞ ለኃጢአት ሞተን ለጽድቅ እንድንኖር ኃጢአታችንን በእንጨት ላይ ተሸክሞ የእኛንም ቅጣት አመፃ ወስዶ ይህንንም በፈቃዱ አድርጎ ትላንት እንደተነጋገርነው ነፍሱን ስለ ኃጢአት መስዋዕት አድርጎ በፈቃዱ አስቀምጦ እርኩሰታችንን ወሰደውና ጽድቁን ሰጠን፣ በረከቱን ሰጠን፣ የእግዚአብሔር ልጅ የምንባልበትን ድፍረትን ሰጠን። እርሱ ብቻ ነው ቁጣውን ሊችል የሚችለው። እርሱ ብቻ ነበር ከገባንበት ድንቁርና ጨለማ ሊያወጣን የሚችለው የነበረው። ፊልጵስዩስ መጽሐፍ ምዕራፍ 2 ከቁጥር 9 ላይ ጳውሎስ በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን አለ አይደል? ኬኖሲስ ነው የሚለው እዛ ጋር ያለው ሐሳብ። ሰው ሆነ፣ ዝቅ አለ፣ የባሪያን መልክ ያዘ። ከዛ ደግሞ ለሞት ታዘዘ፣ ከሞትም ደግሞ ለመስቀል ሞት ታዘዘ። ባህሪው ይሄ ነው። የመዋጀታችን ደግሞ motivation ኑ እግዚአብሔር ለምንድን ነው ይሄንን ያደረገው ምክንያቱ ምንድን ነው ስንል ይሄ ከባድ ጥያቄ ነው። እግዚአብሔር እንዴት ለጠላቶቹ እንዴት ለኃጢአተኞች ልጁን ይሰጣል? እንዴት ይልካል? ምክንያቱማ እግዚአብሔር ስለወደደን ነው። እና ቅድም እንደተናገርኩት እግዚአብሔር ዓለምን በዚህ መንገድ ወደደ ይላሉ አንዳንድ ትርጉሞች። የእግዚአብሔር ፍቅር መወደዳችን፣ መልካምነቱ፣ ምሕረቱ፣ ታጋሽነቱ፣ ባለብዙ ቸርነቱ፣ ፍቅሩ የእግዚአብሔርን ፍቅር ለማስረዳት የትኛውንም vocabulary ዎች ላይ ያሉ ቃላቶችን ተጠቅመን ብንሰካካቸው ጉልበት ነው የሚያጡት። ለዛም ነው ጳውሎስ እንደሌላው ነገር ሊሰብክ አልጣረም ለኤፌሶን ቅዱሳን። ኤፌሶን መጽሐፍ ምዕራፍ 3 ላይ ከመታወቅ የሚያልፈውን የክርስቶስን ፍቅር ይሄ ነው ይሄ ነው አላለም። እንድትበረቱ እግዚአብሔር ይርዳችሁ አላቸው። ይሄ እኔ ላብራራው አልችልም፣ ከመታወቅ ያልፋል። Understand ልናደርገው ከምንችለው በላይ። ዮሐንስ ይሄም ገብቶት በአንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እንደዚህ አለ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ እንደተገለጠ እናውቃለን። እግዚአብሔር ፍቅሩ እንዲህ ነው የገለጠው፣ በእርሱ በኩል በሕይወት እንኖር ዘንድ። አሜን። እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ልባችሁን ሊያሞቅ ይገባል። ከዛ እንደውም ልንገራችሁ ቅዱሳን፣ ቆይ definition እዚህ ጋር definition ትርጉም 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 አንድ ጊዜ አንድ ጊዜ የሚል ይመስለኛል። ፍቅር እንደዚህ ነው። ፍቅር ካሁን በኋላ ፍቅር ከዚህ በፊት ፊሊዮ የሴት ፍቅር፣ የአማልክት ፍቅር፣ የዛፍ ፍቅር ብላችሁ ተርጉማችሁ ሊሆን ይችላል። አሁን ግን ፍቅር ይሄ ነው፣ እንደዚህ ነው ፍቅር። እግዚአብሔር ራሱ እንደወደደን ከዛ ደግሞ መንገዱን ተመልከቱ። ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም። ይህ ክረምትና በጋ ሲሞቀንና ሲበርደን ስናገኝና ስናጣ እንደሚላላብን ከንቱ ፍቅር አይደለም። ከባድ ፍቅር ነው፣ ልጅ የሚያስከፍል ፍቅር።
ፍቅር እርሱ ነው። ይሄ ነው ፍቅር። እኛ እንደወደን ነው አይደለም። ይሄ የሚብረከረክ ፍቅር አይደለም። ለጠላቶቹ የሚሆን ፍቅር። እግዚአብሔር መልካምነት ነው። ጳውሎስም ይሄ ደንቆት ስለ ጻድቅ ሰው የሚሞት ይኖር ይሆናል አለ። ስለ ቸር ሰው የሚሞት ይደፍር ይሆን አላቅም፣ እኔ ሊኖር ይችል ይሆናል። ለጠላቶቹ ግን የሚሞት የለም። እግዚአብሔር በዘላለም ፍቅር ወዷችኋል። በዘላለም ፍቅር። ውጤቱ የመጨረሻው የመዋጀታችን ውጤቱ የክርስቶስ መስቀል ምን አስገኘ? ቁጥር 17 ይህን ይነግረናል። ቁጥር 17 ውጤቱ በእርሱ የሚያምን አይፈረድበትም፣ ከፍርድ መዳን፣ የዘላለም ሕይወት ማግኘት፣ የእግዚአብሔር ልጅ መባል፣ የጻድቃን ማህበር መቀላቀል፣ ውጤቱ ይሄ ነው ጎበዝ። አዎ ይሄንን ነው የምንናገረው፣ ይሄንን ነው የምንሰብከው፣ ይሄንን ነው የምናስበው፣ የምንዘምረው። እንደው ለመርሃ ግብር ማካሄጃ ከርዕሶቻችን መካከል አንዱ አይደለም ኢየሱስ። የወሬ ማጣፈጣችንም አይደለም ኢየሱስ። ያዳነን፣ የጠራን፣ ጸጋ ያበዛልን፣ የእግዚአብሔር ልጆች የምንባልበትን ፍቅር ያፈሰሰልን የክርስቶስ ምትካዊ ሞት እኮ የዓለምን ታሪክ እኮ ነው የለወጠው። መደብ ጠቅላላ ነው የቀየረው። መደብ ቀይሯል ራሱ። ድሮ መደብ ነበራት ዓለም። ሀብታም፣ ደሃ፣ የተማረ፣ ያልተማረ፣ ጤነኛ፣ የሚታመም፣ ገንዘብ ያለው፣ የሌለው፣ የተማረ፣ የማይማር፣ ምንም የማያውቅ፣ የከተማ ሰው፣ የገጠር ሰው፣ ብዙ መደብ ነበራት። ተራው ማህበረሰብ፣ ባለስልጣኑ ማህበረሰብ። መስቀሉ ግን ዓለምን ለሁለት ከፈለው። ያመነ፣ ያላመነ። ያመነ የዘላለም ሕይወት አለው፣ ከፍርድ ድኗል፣ የእግዚአብሔር ልጅ ነው። ያላመነ ግን ተፈርዶበታል። ያመነ የታረቀ የታዘዘ የብርሃን ልጅ የሚባል አለ። ወንጌሉ መታረቂያችን ነው፣ ማለፊያችን ነው፣ ማረፊያችን ነው፣ ከስራት ነፃ መውጫችን። ወንጌሉ ሕይወታችን ነው። ይህን ብቻ ነው የምንሰብከው፣ ይህን ብቻ ነው የምንዘምረው፣ ይህን ብቻ ነው የምንናገረው። ማንም እንዳይመካ ከስራ አይደለም። የጸጋው ክብር ይመሰገን ዘንድ ነው ይህ የሆነው። ያዝል ነበረ በስራ ቢገባ። አንደኛ አይቻልም፣ ሁለተኛ ደግሞ ያዝላል፣ ልብ ያደክማል። ወንጌሉ መታረቂያችን፣ ማረፊያችን፣ ደግሞ ማለፊያችን፣ ከስራት ነፃ መውጫችን። ይህን ብቻ ነው የምንናገረው፣ ይህን ብቻ ነው የምናውጀው። ውጤቱ ይሄ ነው ያስገኘልን የእግዚአብሔር ልጅነታችን፣ የመዋጀታችን ውጤት። ቅዱሳን ነፍስ ተከፍሎባችኋል። እንዲድን ነው፣ የዘላለም ሕይወት እንዲኖረው። ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ። በቃ መንግስተ ሰማይ ይሄ ነው። በራሳችን ጥበብና ፍልስፍና እንገባለን ያሉ ሰዎች ምድር ሲገቡ፣ ሲኦል ሲገቡ ምድር አትገባችሁም ተብለው የሞት ቅጣት የተፈረደባቸው ኃጥአን ግን መንግስተ ሰማያትን ይሞሏታል። ይሄን ተናግሬ እጨርሳለሁ። ከኢየሱስ ጎን የተሰቀለውን ሰው ታስታውሱታላችሁ? እኔ በጣም ነው የምወደው እሱን ሰው፣ አላውቀውም ስሙን ምናምን፣ ግን ደስ ይለኛል። በቃ ደስ ወደዋል። ይህ ሰውዬ ሀገር የበጠበጠ ሰው ነው። ሰፈር የበጠበጠ ኑሮ በቃ የእስራኤልን ማህበረሰባዊ ሕይወት ከማዛባቱ የተነሳ የመስቀል ፍርደኛ የሆነ፣ የእስራኤልን የቅጣት level ኦች ተሻግሮ ከስራት ከማስፈራሪያ ከምክር ዘሎ ለሮማውያን የተሰጠ የተሰቀለ ተሰቅሎም የማያርፍ ሀገር የበጠበጠ ሰው ተሰቅሎም አውርደን እንጂ ያሉ ይራገሙ ነበር ለሁለት። ድንገት አንድ ነገር ገባው። እኛ ግን በስራችን እኛ በስራችን ነው ጌታ ሆይ አለና ዛሬ በመንግስትህ አስብ። ኢየሱስም አለው ዛሬ በገነት አለው። ይህ ሰውዬ ኢየሱስን ተከትሎ ለመጀመሪያ ጊዜ ገባ።
ያጠናችሁ ሰዎች ካላችሁ ታርሙኛላችሁ ከተሳሳትኩ። የሞት ፍርድ ማለት ወንድሜ አንተ በሕይወት ካለህ እኛን ስለማታኖር ሳትቀድመን እንቅደምህ ማለት ነው። የሞት ፍርድ ማለት ይሄ ነው። ከኖርክ ትበጠብጠናለህ እና ብንወድህም ዘመዶች ቢኖሩህም ለሰፊው ሕዝብ ጥቅም ሲባል ትገደላለህ። ከዛ ደግሞ ማስተማሪያም ነው የምትሆነው፣ ሌላ ሰው አንተ የምታደርገውን አይነት ነገር እንዳያደርግ። ከዛስ ምድር አትገባህም የተባለው ወንበዴ መጀመሪያ መንግስተ ሰማይ ኢየሱስን ተከትሎት ገባ። ሰተት ብሎ ማለት ነው። ሰተት ብሎ አሁን የሰው ይዘምራል። አንተ በምን ድፍረት መጣ ቢባሉት ኢየሱስ ጠርቶ መጣ ይላል። በኢየሱስ መልካምነት እኔም ኃጢአተኛ ቅጣቴን እዛው እንደውም ቅርብ ነው ተሸከምልኝ ጌታ። በቃ በኢየሱስ መልካምነት፣ በኢየሱስ በጎነት፣ በጌታ ቸርነት የተጠራችሁ ያዳነን በቅዱሱ ማጠራር የጠራ እግዚአብሔር ብቻ ነው። ወንጌላችንም ይሄ ነው። የብልጽግናም የድህነትም የፖለቲካም ወንጌል የለንም። የጥቁር ወንጌል፣ የነጭ ወንጌል፣ የሴት የወንድ ወንጌል የለንም። የባህል ወንጌል የለንም። በቃ እንደ ማክስ ዌበር ያሉ ነገ በደንብ የምናገር ይሆናል። አጠር አድርጌ ይህንን ሀሳብ ልናገር። የዘመነኛ ፍልስፍና አቀንቃኞች ወንጌሉ ለሰሞነኛነት፣ ለዘመናዊነት፣ የህዝበ አዳም ለነበረበት ድንቁርና ወይም መሀይምነት እንደ ማብሪያ እንደ enlightenment ሆኖ ነው የመጣው አሉ። አይደለም። እኛ መች እውቀት አጣን? አይደለም። ነፍሳችን እንዴት ነው ከገባችበት ኃጢአታዊ ስሜት ተላቃ የእግዚአብሔር ልጅ ወደሚባል ነፃነት እሱን ያማረ ይህን ደግሞ በኢየሱስ ተሳክቶልናል፣ በሩም ተከፍቶልናል። እና ኒቆዲሞስ ይላል እንዲህ ነው የሚገባው ማለት ነው ይላል። አዎ እንዲህ ነው የሚገባው፣ በማመን በተሰቀለው በማመን ከሰማይ በወረደው በማመን በጌታ ምትክነት። ወገኖች አንድያ ልጁን እስኪሰጥ ድረስ ወዷችኋል። እንጸልያለን።